ክፍል 2። የካባሎን አየር ማረፊያ ብሎም ከተማዋን ለመያዝ ካባሎ ሰሜን በሚገኘው የባቡር ሐዲድ መንገድና በኮንጎ ወንዝ ድልድይ ተሻግሮ ከተማዋን ለመቆጣጠር ከፕሬዝዳንት ቾምቤ ሰራዊት ጋር የተደረገ ውጊያ። ሊዮፖልድቪል ከተማ የሚገኘው የተባበሩት መንግስታት ጦር ጠቅላይ መምሪያ አንድ የመረጃ ዘገባ አስተላልፎ ነበረ። ዘገባው ቾምቤ ግዛቱን በማስፋፋት ወደ ሰሜን ካባሎ እየተነቃነቀ ነውና ይህንን የይዞታ ማስፋፋት በአጭሩ መቅጨት አስፈላጊ ነው የሚል ነበረ። የተባበሩት መንግስታት ጦር አዛዥ ጀነራል ማክሌን ይህንን ንቅናቄ ለመግታት አንደኛ ጠቅል ሻለቃ ተጠቃሎ ወደ ካባሎ ከተማ እንዲነቃነቅ ግዳጅ ሰጡ። የኢትዮጵያ አንደኛ ጠቅል ሻለቃ አንድ ሻምበል ሲቀነስለት የሻለቃውን ጠቅላይ ሰፈርና አንደኛና ሶስተኛ ሻምበልን ይዞ በምክትል አዛዥ መሪነት በትዕዛዙ መሰረት ወደ ካባሎ ተነቃነቀ። የኔም ሻምበል ከሻለቃው ጋር አብሮ በአየር ተጓጉዞ ካባሎ ደረሰ። ከአንድ ሳምንት በኋላ የቾምቤ ጦር ካባሎን ለማጥቃት በመርከብ እየተጠጋ መሆኑን ከአገሬው ሕዝብ የተገኘ መረጃ ለሻለቃው አዛዥ ደረሰ። ሻለቃ አዛዡም ይሄን ጦር ከመርከብ ሳይወርድ ማስቀረት ይኖርብናል በሚል አንደኛ ሻምበልን ለግዳጁ እንዲነቃነቅ አዘዘ። የቾምቤ ጦር የወንዙን ድልድይና ወደ ከተማው መግቢያ ያለውን በር ቀድሞ ተቆጣጥሮታል። በመቶ አለቃ ሳቀታ ቀኖ የሚታዘዘው አንደኛ ሻምበል በሙሉ ኃይሉ በመርከቡና በድልድዩ ላይ ማጥቃት እንዲያደርግ ታዘዘ። በትዕዛዙ መሠረት በጠራራ ፀሐይ ተነቃንቆ መርከቧን ከነ ሙሉ ድርጅቷ በባዙቃ መጥቶ አሰጠማት። ከመርከቧ ጋር ብዙ መሳሪያ ቢሰጥምም ተሸክማ የነበረውን ቀለብ፣ ሞርታር፣ ጠመንጃ፣ ጸረ ታንክ መሳሪያና የድርጅት ዕቃዎችን ማረከ። ከሰመጡትም መሳሪያዎች አብዛኛዎቹ በአገሬው ዋናተኛ ወጥተው ለሻምበሉ አስረክበዋል። ሌላ ግዳጅ ረዥሙን የኮንጎ ወንዝ ድልድይ በቁጥጥር ስር ማድረግ ነበረ። በመቶ አለቃ ተገኔ ወንድምነህ የሚታዘዘው የአንደኛ ሻምበል አካል የሆነው አንድ የመቶ ጦር ማጥቃት ሰነዘረ። በማጥቃቱ ግን አልገፋበትም። ምክንያቱም አንድ ነጭ ቀሚስ የለበሰ ረዥም ጺሙ መሬት እስኪነካ ድረስ የተንዠረገገ የካቶሊክ ቄስ ሁለት መትረየስ ይዞ እየተኮሰ ሊያነቃንቀው አልቻለም። በዚህ ውጊያ የመቶ መሪም የነበሩት የመቶ አለቃ ተገኔ ወልደ መድህን ሆድቃቸው አካባቢ ክፉኛ ቆስለው ከቦታው ተገለሉ። ማጥቃቱን ለማጠናከር የታዘዘው የኔ የመቶ ጦር ወደ ቦታው ገሰገሰ። ይሁን እንጂ ገና ድልድዩ ላይ ደርሰን የጎን ማጥቃት ልንፈጽም ስንል ቀድሞ በውጊያ ላይ የነበረው የአንደኛ ሻምበል ቀዳሚ የመቶ ጦር ግዳጁን አጠናቆ ጠበቀን። መትረየሱንና ተኳሹን በመግደል ድልድዩን በቁጥጥር ስር አድርጓል። እኔም በውጊያ ሳልሳተፍ ወዲያው ወደ ካባሎ ከተማ በአስቸኳይ እንድመለስ ታዘዝኩኝ። ካባሎ ስደርስ ባለ አራት ሞተር አውሮፕላን ላይ የተሳፈረ አንድ የቾምቤ ሻምበል ጦር ለማረፍ ከተማዋ ላይ ያንዣብባል። በቀላሉ ማረፍ ሲችል ብዙ ጊዜ ከተማዋን የሚዞርበት ምክንያት ግልጽ አልነበረም። ለካ በመርከብ ከመጣው ጦር ጋር ለመገናኘት ሞክሮ የራሱ የሆነው ጦር መልስ በሬዲዮ ሊሰጠው አልቻለም። በድልድዩ ላይ መከላከል ይዞ የነበረው ጦር መደምሰሱን አላወቀም። በኋላ ግን የተባበሩት መንግስታት ጦር የሌለ መስሎት ካባሎ አየር ማረፊያ አረፈ። የቾምቤ ጦርና አውሮፕላን መሆኑን የበላይ መምሪያ እንደተረዳ የመቶ ጦሬን ይዤ እንድከበው ተነገረኝ። ወደ አውሮፕላኑ ተጠጋሁና አስከበብኩት። ጦሩ መሳሪያውን አውሮፕላን ላይ እየጣለ እንዲወርድና እጅ እንዲሰጥ አዘዝኩኝ። ፈቃደኛ ሆኖ ግን አልተገኘም። በድምፅ ማጉያ በ5 ደቂቃ ውስጥ መሳሪያህን ካላስረከብክ በጸረ ታንክ ከነ አውሮፕላንህ ትጋያለህ ብዬ አስጠነቀቅኩት። ከጥቂት ደቂቃዎች በኋላ ከ100 በላይ የሚሆኑ ነጮቹ የደቡብ አፍሪካ ቅጥረኛ ወታደሮች እጃቸውን ራሳቸው ላይ ያደረጉ ወረዱ። መሳሪያቸውን ተረክበን ሰዎቹን በተሽከርካሪ ላይ ጭነን ወደ አንድ ገለልተኛ ቦታ ወሰድናቸው። በእሾሃማ ሽቦ በታጠረ በአንድ ሰፊ ቤት ታጉረው እንዲጠበቁ ተደረገ። ጥበቃውም የኔ ኃላፊነት ነበረ። ምርኮኞቹ ለሽንትና ፀሐይ መሞቅ ከወጡ የኢትዮጵያ ጦር ይገለናል ብለው እንደፈሩ ያስታውቃል። አንዳንዶቹ እየመጡ እኛ ከእናንተ ጋር ጦርነት ለመግጠም አልመጣንም፣ አብዛኛዎቻችን በሁለተኛው የዓለም ጦርነት ኢትዮጵያ አገራችሁ በጣሊያን በተወረረች ጊዜ ከነፃ አውጪው ከእንግሊዝ ጦር ጋር አብረን መተን ነፃ ያወጣናችሁ ነበርን። የእናንተ ሰንደቅ ዓላማ ምልክት ያለው ሜዳሊያም ከንጉሳችሁ ተሰጥቶናልና መጥፎ እርምጃ እንዳትወስዱብን እያሉ ይማጸኑን ነበረ። የሆነ ሆኖ ከ2 ቀን በኋላ በአውሮፕላን ወደ ኤሊዛቤትቪል እንዲመለሱ በተባበሩት መንግስታት ጠቅላይ መምሪያ ትዕዛዝ ታዞ ተላኩ። በመርከብና በአውሮፕላን የመጡ ቅጥረኛ ወታደሮች ሁኔታ በዚህ ዘመቻ ውጤት እንደተፈጸመ ከቀኑ 17 ሰዓት ላይ ሌላ መረጃ ደረሰ። ሌላኛው የቾምቤ ጦር ካባሎ ሰሜን ምዕራብ በባቡር ተጓጉዞ መጥቶ ከባቡሩ በመውረድ የማጥቃት አሰላለፍ መያዙ አሁንም መረጃ ደረሰን። በመረጃው መሰረት አንድ የመቶ ጦር ሁኔታውን እንዲያጣራ ተላከ። የመቶ ጦሩም ውጊያ ገጥሞ ከአቅሙ በላይ መሆኑን በራዲዮ አመለከተ። እውነትም የጠላት ጦር ሲታይ ከአንድ ሻለቃ ጦር የማያንስና በከባድ መሳሪያ የተጠናከረ ጦር መሆኑን ተረዳን። የቡድን መሳሪያም በብዛት ይዟል። የጠቅል ሻለቃ አዛዥም የመጣውን የጠላት ጦር ከአቅሙ በላይ በመሆኑ በተጨማሪ ጦር እንዲላክለት ለተባበሩት መንግስታት ጠቅላይ መምሪያ ሪፖርት አደረገ። በሚቀጥለው ቀን አራተኛው ጠቅል ሻለቃ በሌተናል ኮሎኔል ወርቁ ገብረ ማርያም በኋላም ብርጋዴር ጀነራል የሚመራው ጦር በአውሮፕላን ካባሎ ደረሰ። ይህም ሻለቃ ወዲያውኑ በባቡር በመምጣት ላይ በሚገኘው የጠላት ጦር ላይ ማጥቃት ሰነዘረ። የቾምቤም ጦር የጦሩን ብዛት ሲመለከትና ከሌሎች የጦር ክፍሎቹ ጋር ግንኙነት ሲያጣ ቁስለኛና ሬሳን እየያዘ ወደ ኤልዛቤትቪል አፈገፈገ። በተከታይም የተባበሩት መንግስታት ጠቅላይ መምሪያ የማሌዥያና የህንድን ሜካናይዝድ ጦር ለአጠናካሪነት ወደ ካባሎ በአስቸኳይ ላክን። ካባሎ በአሁኑ ሰዓት በአስተማማኝ ደረጃ ላይ ሆነች። የፕሬዝዳንት ቾምቤ ጦር ሐሳብ በአውሮፕላን፣ በመርከብና በባቡር በመጓዝ በቅንጅት ከተማዋን አጥቅቶ መያዝ ነበረ። በአጋጣሚ ግን በተለያየ ሰዓት በመምጣታቸው አንደኛ ጠቅል ሻለቃ ይሄን መልካም አጋጣሚ በመጠቀም በምዕራፍ እየመታ ደምስሷቸዋል። የፕሬዝዳንት ቾምቤ ዕቅድ ጥሩ ቢሆንም በሦስት አቅጣጫ የመጡትን ጦሮች የሚያስተባብር የዘመቻ እምብርት አልነበረውም። የመገናኛ ድርና የጊዜ ሰንጠረዥ ከመጀመሪያውኑ የተረሳ ስለሆነ የዘመተው ጦር ኅብረት ሳይኖረው በመቅረቱ በየተራ እየተመታ ተደመሰሰ። የቀረውም ተማረከ። የተረፈውም ነጭ ባንዲራ ጨርቅ እያሳየ በመርከብ ወደ ኤልዛቤትቪል ፈረጠጠ። አገሪቱ መረጋጋት አጥታ እንዲህ ባለ ሁኔታ በነበረችበት ወቅት የጦሩ ኤታማዦር ሹም ጀነራል ሞቡቱ ካዛ ቡቡን ፕሬዝዳንት አድርገው በማስቀመጥ የፕሬዝዳንቱን ስልጣን መስከረም 4 1953 ካዛ ቡቡ የይስሙላ ፕሬዝዳንትነትን ጨበጡ። ወዲያውኑም ፓትሪስ ሉሙምባ የቁም እስረኛ ሆነ። በህዳር ወር 1953 ከሁለት ከፍተኛ ባለሥልጣናት ጓደኞቻቸው ጋር ካታንጋ ውስጥ እንዲገደሉ ተደረገ። ቾምቤም ካታንጋን ለመገንጠል ጦርነት ጀመረ። ከ2 ዓመት በኋላ በተባበሩት መንግስታት ጦር ጥር 6 1955 ዓመተ ምህረት ድል ሆነ። ካታንጋን የመገንጠል ጉዳይ እዚህ ላይ አበቃ። የሞይስ ቾምቤ ፍጻሜ። ሞይስ ቾምቤ በተፈጥሮ ሀብት በጣም የበለጸገችውን ካታንጋን ከኮንጎ ለመገንጠል ባስነሳው ብጥብጥ ከ2 ዓመት ተኩል ጦርነት በኋላ በጥር 6 ቀን 1955 ዓመተ ምህረት ተሸንፎ ተይዞ ታሰረ። በኋላም ከሀገር እንዲባረር ተደረገ። እንደገናም በፕሬዝዳንት ካዛቡቡ የሚመራ መንግስት በሐምሌ 1956 ዓመተ ምህረት ከተሰደደበት ሀገር አስመጥቶ ጠቅላይ ሚኒስትር አድርጎ ሰየመ። ጀነራል ሞቡቱ ህዳር 15 1956 መፈንቅለ መንግስት አድርገው ስልጣን ሲጨብጡ ቾምቤ ከሀገር ተባረረ። በስደት በአውሮፓ ከሚኖርበት ወደ ደቡብ አፍሪካ በአውሮፕላን ሲበር የተሳፈረበት አውሮፕላን በአልጄሪያ አየር ክልል ላይ እንዳለ በአልጄሪያ መንግስት አየር ኃይል ተገዶ አልጀርስ ከተማ እንዲያርፍ ሆነ። ከዚያም በኋላ በታሰረበት እስር ቤት እንዳለ በልብ ድካም በሽታ አረፈ። በኮንጎ ለተነሳው ጦርነት የጦር ወታደር የላኩ አገራት ስም ዝርዝርና እያንዳንዱ ሀገር የላከው የጦር ኃይል ብዛት፦ ሞሮኮ 3250፣ ኢትዮጵያ 2547፣ ቱኒዚያ 2427፣ ጋና 2389፣ አየርላንድ 1317፣ ጊኒ 744፣ ስዊድን 628፣ ማሊ 547፣ ሱዳን 390፣ ላይቤሪያ 225፣ ካናዳ 764፣ ህንድ 73። በኮንጎ ጦርነቱ ተጀምሮ እስካበቃ ድረስ ለተባበሩት መንግስታት ድርጅት ጦር ኃይል የተመደቡ አዛዦች አምስት ሲሆኑ ከእነዚህ አንዱ ኢትዮጵያዊ ነበሩ። ከጀነራሎቹ መሃል ሜጀር ጀነራል ካርል ቮን ሆርን ስዊድናዊ ለ5 ወራት ያገለገሉ፣ ሌተናል ጀነራል ሲን ማኪየን ከአየርላንድ ለ15 ወራት ያገለገሉ፣ ሌተናል ጀነራል ከበደ ገብሬ ኢትዮጵያዊ ለ16 ወራት ያገለገሉ፣ ሜጀር ጀነራል ክርስቲያን ካልዳገር ከኖርዌይ ለ5 ወራት ያገለገሉ እንዲሁም ሜጀር ጀነራል ቲዮ አጉዮ ኢሮንሲ ከናይጄሪያ ለ6 ወራት ያገለገሉ ነበሩ። በዝርዝሩ ላይ እንደምንመለከተው ከተመደቡት አምስት ጀነራሎች ጦሩን ለረዥም ጊዜ የመሩት ኢትዮጵያዊው ጀነራል ከበደ ገብሬ መሆናቸውን እንረዳለን። እንኳን የሀገራቸው የመላው ዓለም የጦር ሰራዊት የሚኮራባቸውን እንዲህ ያሉትን የጦር መሪ ነው ያለ አንድ ጥፋት ለታሪክ ያልታደለ ደርግ የገደላቸው። የሜዳይ ሽልማት። የአንደኛ ጠቅል ሻለቃ የተሰጠውን ጸጥታ የማስከበር peacekeeping ግዳጁን በተመደበለት ጊዜ እንዳጠናቀቀ ወደ አገሩ የሚመለስበት ጊዜ ደረሰ። ለዚህ አኩሪ የሰላም ግዳጅ በተባበሩት መንግስታት የሜዳሊያ ሽልማት ተላከለት። የሽልማት አሰጣጥ ክብር እንግዳ በመሆን ሜዳሊያውን የሰጡን የተባበሩት መንግስታት ጦር አዛዥ የነበሩት የአይሪሹ ተወላጅ ጀነራል ማክዊን ነበሩ። ብዙ ጊዜ በደረቱ ላይ ሜዳሊያ አድርጎ የሚሄድ የጦር ሰው ስመለከት ይህ ዕድል እንዲደርሰኝ እመኝ ነበረ። አሁን ለመጀመሪያ ጊዜ ሜዳሊያው ሲሰጠኝና ደረቴ ላይ ሲደረግልኝ ደስታዬ ወሰን አልነበረውም። በኮንጎ ቆይታዬ ለተወሰነ ወራት በመቶ መሪነት በኋላም የሻለቃው ድርጅት መኮንን ሆኜ በመስራቴ ልምድ አግኝቼበታለሁ። በዛይር ሪፐብሊክ በጸጥታ ማስከበር ግዳጅ ላይ የነበረው የኢትዮጵያ ሰራዊት ብዛት። የእኛ ሻለቃ ለመጀመሪያ ጊዜ ወደ ዛይር ሄዶ ጥቂት ወራት እንደቆየ በዚያ ያለው የጸጥታ ሁኔታ ከጊዜ ወደ ጊዜ እየተባባሰ መጣ። በመሆኑም ሁለት የክብር ዘበኛና ሁለት የጦር ሰራዊት በአጠቃላይ አራት ሻለቆች ወደ ዛይር ተላኩ። በጥቅል ስማቸውም አንደኛ ጠቅል ብርጌድ ተብለው ተሰየሙ። ብርጌዱ በኮሎኔል ወልደ ዮሐንስ ሽታ በኋላም ሜጀር ጀነራል ሲታዘዝ የበላይ አስተባባሪው ሌተናል ጀነራል ኢያሱ መንገሻ ነበሩ። ብርጌዱንም በዘመቻ መኮንንነት ተመድበው ይሰሩ የነበሩት ደግሞ ሜጀር ጀነራል ግዛው በላይነህ ነበሩ። በዚህ ጸጥታ የማስከበር ቆይታችን የታዩ ድክመቶችና በጎ ጎኖች ነበሩ።
በተለይ በወታደራዊ ትምህርት፣ በሥነ ሥርዓት፣ የአገር ታሪክና ዝና ቀናይነትን በመጠበቅ ረገድ በዛይር በተመሳሳይ ግዳጅ ተሰልፎ የነበሩ የተባበሩት መንግስታት ጦር ኃይልና የኮንጎ ሕዝብ የሰጠን ከበሬታ ከፍተኛ አድናቆት አስገኝቶልናል። ግዳጃችንን ፈጽመን ወደ አገራችን ስንመለስ የተሸኘነው በሐዘንና በለቅሶ ነበረ። ይህ ሰራዊት ደጋና ወይና ደጋ የአየር ንብረት ካለው አገር በመሄዱ ከባዱ የዛይር ሙቀት ተፈታትኖታል። ችግሩን ተቋቁሞ የአገሩን መሪ የተወዳጁን ንጉሳችንን ሰንደቅ ቃል በጨዋነትና በአክብሮት በመወጣት ግዳጁን በብቃት ፈጽሟል። በሌላ በኩል ደግሞ በድርጅትና በአስተዳደር በኩል ያደረግነው ዝግጅትና የሰበሰብነው መረጃ አጥጋቢ አልነበረም። ጦሩ ከኢትዮጵያ አየር መንገድ አውሮፕላን መስተንግዶ በኋላ ምግብ የሚያድለው አልነበረም። በተለምዶ አገራችን በነበርንበት ጊዜ ከክፍለ ሀገር ወደ ክፍለ ሀገር ጸጥታ ለማስከበር ስንነቃነቅ ይሰጠን የነበረው የስንቅ አይነት ለአጣዳፊ ሁኔታ የሚመች አልነበረም። በእንደዚህ አይነቱ ዘመቻና ንቅናቄ አሜሪካኖች የሚያዘጋጁት በተለምዶ C-ration እያሉ የሚጠሩት የቆርቆሮ ምግብ ቢዘጋጅና ቢሰጥ ኖሮ ጦራችን ለተወሰነ ጊዜ ምግብ ችግር አይገጥመውም ነበረ። ወደ ኋላ ላይ ግን የተባበሩት መንግስታት ጠቅላይ መምሪያውን ሊዮፖልዲቪል ሲያቋቁም መደበኛው ምግብና የኪስ ገንዘብም መሰጠት ተጀመረ። ዘመናዊ የድርጅትን ሥራ በብቃት የሚሰሩ ሙያተኞች፣ ባለማዕረግተኞችና መኮንኖች ይጎድሉን ነበረ። ለማንኛውም የእኛ ጦር ችግርን ለመቋቋም ጊዜ የማይፈጅበት ጠንካራ ኃይል ስለሆነ ግዳጁን በመወጣት ረገድ ጎትጓች የሚፈልግ ጦር አልነበረም። አንደኛ ጠቅል ብርጌድ ዓለም አቀፍ ግዳጁን ፈጽሞ ወደ እናት ሀገሩ መመለስና በግርማዊ ቀዳማዊ ኃይለ ሥላሴ ኒሻንና ሜዳሊያ መሸለም። አንደኛ ጠቅል ሻለቃ በኮንጎ ዛይር የተመደበለትን የአንድ ዓመት ጸጥታ ማስከበር ግዳጅ ፈጸመ። ሻለቃውን የለወጠው ተተኪው ጦር 25ኛ ሻለቃ ሲሆን የሚመራው በሌተናል ኮሎኔል ዓለሙ ወልደየስ ነበረ። ጦሩ ከኢትዮጵያ ከፋ ጠቅላይ ግዛት ጅማ ተነስቶ ካባሎ ደረሰ። ቀደም ተብሎ በወጣው የጦር ልውውጥ ፕሮግራም መሰረት የካባሎን ከተማና የጦሩን የጥበቃ ቦታ ተረከበ። ርክክቡ የተፈጸመው በአንደኛ ሻለቃ ዘመቻ መኮንን በመቶ አለቃ ከተማ ሲማ በኋላም ሌተናል ኮሎኔል አማካኝነት ነበረ። ሌሎች ሻለቆችም ከኢትዮጵያ በተላከላቸው ጦር ይዞታቸውን እያስረከቡ የጉዞ ቅደም ተከተላቸውን በጠቅላይ ሰፈራቸው ተሰብስበው ይጠባበቃሉ። የአንደኛ ጠቅል ብርጌድ በተባበሩት መንግስታት አውሮፕላን ከጠቅላይ ሰፈሩ በመነሳት ኡጋንዳ ኢንቴቤ አየር ማረፊያ ተሰበሰበ። ከኢንቴቤ ወደ አዲስ አበባ ለመምጣት የተመደቡት የአሜሪካ ጦር ማመላለሻ ማትስና የኢትዮጵያ አየር ኃይል የመጓጓዣ አውሮፕላኖች ነበሩ። አውሮፕላኖቹ በኢንቴቤ የተከማቸውን ጦር ያለ እረፍት ሌትና ቀን በማጓጓዝ ደብረ ዘይት አየር ኃይል ማረፊያ ያራግፉ ነበረ። ብርጌዱም የምድር ጦር ማመላለሻ በሚያቀርበው ተሽከርካሪ ጉዞውን ወደ ጎፋና ወደ ክብር ዘበኛ ክፍለ ጦር መምሪያ ተነቃንቆ ለአዳር በተመደበለት ሰፈር ይዞታውን ተረክቦ በሚቀጥለው ቀን ሁሉም ጦር ከነጓዙ ተጠቃሎ አዲስ አበባ እንደገባ ለኒሻንና ለሜዳሊያ ሽልማት በጃን ሜዳ የተመደበለትን የሰልፍ ቦታ ያዘ። ጸጥታ አስከባሪዎች የሥነ ሥርዓቱን በዓል ለማስከበር በየበሩ ቦታቸውን ይዘዋል። የኢትዮጵያ ሰንደቅ ዓላማ በየማዕዘናቱ ተተክለው ይውለበለባሉ። ግርማዊ ቀዳማዊ ኃይለ ሥላሴና ለክብረ በዓሉ የተጠሩ እንግዶች የሚቀመጡበት መድረክ በሚገባ ተዘጋጅቶ አማካኝ ቦታውን ይዞ ተቀምጧል። አንደኛ ጠቅል ብርጌድ አራቱ ሻለቆች በጥልቀት ተሰልፈው ቦታቸውን ይዘው የክብር እንግዳውን መምጣት ይጠባበቃሉ። የሰራዊቱ አለባበስ ሙሉ የውጊያ ትጥቁን battle dress ና የተባበሩትን መንግስታት ሰማያዊ መለየው ነበረ ለብሶ የቆመው። የክብር ዘበኛና የምድር ጦር ሙዚቀኛ ባንድ ወታደራዊና አዝናኝ ዘፈኖችን እንዲሁም ማርሾችን ያሰማሉ። ከቀኑ በ9 ሰዓት ግርማዊ ቀዳማዊ ኃይለ ሥላሴ በሞተር ብስክሌተኞች ታጅበው የክብር ትሪቡን አካባቢ ደርሰው ቦታቸውን ያዙ። የአንደኛ ጠቅል ብርጌድ አዛዥ ብርጋዴር ጀነራል ወልደ ዮሐንስ ሽታ ብርጌዱን ተጠንቀቅ ብለው ወደ ግርማዊ ቀዳማዊ ኃይለ ሥላሴ በሚገኙበት የክብር ትሪቡን አመሩ። አንደኛ ጠቅል ብርጌድ ከግዳጅ በኋላና ለጉብኝት ዝግጁ በማለት ሰላምታ ሰጥተው ሪፖርት አደረጉ። ግርማዊ ቀዳማዊ ኃይለ ሥላሴም አጭር ንግግር ካደረጉ በኋላ የኒሻን የሜዳይ ሽልማት ሥነ ሥርዓቱ ፕሮግራም ቀጠለ። ኮንጎ የዘመተው ጦር የተሸለመውን ሜዳይና ኒሻን በደረቱ ላይ ደቅድቆ ለሚቀጥለው ፕሮግራም ዝግጁ ሆኖ ትዕዛዝ ባለበት ይጠባበቃል። የሜዳሊያ ሽልማቱ ሥነ ሥርዓት እንዳበቃ ግርማዊ ቀዳማዊ ኃይለ ሥላሴ በመጡበት አኳኋን ወደሚቀጥለው ፕሮግራም ጃን ሜዳን በመልቀቅ ተጓዙ። ከሜዳይ አሰጣጥ ሥነ ሥርዓት በኋላ በገነተ ልዑል ቤተ መንግሥት በልደት አዳራሽ ለዘማቹ ጦር ግርማዊነታቸው ባሉበት የምሳ ግብዣ ተደረገና ጦሩ በመጣበት አኳኋን ወደ ጠቅላይ ሰፈሩ ተመለሰ። ለከፍተኛ እግረኛ መኮንን ውድድር ትምህርት ወደ አሜሪካን አገር መላክ 1957 ዓመተ ምህረት። ለከፍተኛ ወታደራዊ ትምህርት ተመርጦ ወደ ዩናይትድ ስቴትስ ለመላክ በኢትዮጵያ ውስጥ ከነበሩ አራት እግረኛ ክፍለ ጦሮችና ልዩ ልዩ ክፍል መኮንኖች ጋር ተወዳዳሪ ሆኖ መቅረብ የግድ ነበረ። የአሜሪካን ወታደራዊ አማካሪ መምሪያ ማግ ለኢትዮጵያ መኮንኖች የሚሰጠውን ፈተና ለማለፍ ከ70% በላይ ማምጣት ያስፈልጋል። ባለው አሰራርና ኮታ መሰረት ወደ አሜሪካን ሀገር የመሄዱ ዕድል የሚሰጠው ለውድድር ከቀረቡ ተፈታኞች ከፍተኛ ብልጫ ላገኘው ለአንድ መኮንን ብቻ ነው። እኔም ፈተናውን በሚገባ በማለፌና ብቁ ሆኜ በመገኘቴ ወደ አሜሪካን ሀገር ለትምህርት ለመሄድ ችያለሁ። በአሜሪካን ሀገር የሄድኩበት ትምህርት ቤት የሚገኘው ጆርጅ ኮሎምቦስ ክፍለ ሀገር ሲሆን የትምህርት ቤቱ ስምም ፎርት ቤኒንግ ይባላል። በአሜሪካን ሀገር አንጋፋና ብዙ ጀግና የሀገር መሪና ጀነራሎች እንዲሁም መኮንኖችን ያፈራ ታዋቂ ትምህርት ቤት ነው። በዚህ ትምህርት ቤት የቀሰምኩት ወታደራዊ ትምህርት ወደ ሀገሬ ተመልሼ በከፍተኛ የሥራ ኃላፊነት ቦታዎች ላይ እንድመደብ ሆነ ተመድቤ በሠራሁበት ጊዜም በጣም ረድቶኛል። ስልጠናው አስተማሪነት፣ አመራርና የስታፍ መኮንንነትንም የሚያካትት ነበረ። ትምህርቱን አጠናቅቄ በዲፕሎም ከተመረቅኩ በኋላ ወደ አገሬ ተመልሻለሁ። ከመመለሴም በፊት በአሜሪካን ሀገር መንግሥት ወጪ አንዳንድ ዕውቅና ታሪካዊ ቦታዎችን እንደ ዋሽንግተን ዲሲ፣ አትላንታ ጆርጂያ፣ ኒውዮርክ ወዘተ የመሳሰሉትን ታሪካዊ ቦታዎችን ጎብኝቻለሁ። ወደ ሀገሬም ስመለስ እግረ መንገዴን አንዳንድ የአውሮፓን ሀገሮችና ከተሞች ደግሞ በራሴ ወጪ ጎብኝቻለሁ። ጉብኝቴ በወጣትነት ዘመኔ ስለነበረ በለጋው ጭንቅላቴ የተመለከትኳቸውና የሄድኩባቸው ቦታዎች ሁሉ በመመዝገብ ወደፊት ለሚጠብቀኝ የሥራ ኃላፊነት መልካም ትምህርት ሆኖኛል። አሜሪካን ሀገር በትምህርት ላይ በነበርኩበት ጊዜ የአሜሪካ መኮንኖችን ጨምሮ ከአውሮፓ፣ ከላቲን አሜሪካ፣ ከአረብ አገር፣ ከእስያ፣ ከአፍሪካና ከፊሊፒንስ እንደኔው የየሀገሩ መኮንኖች ከአገራቸው ተመርጠው መጥተው ስለነበረ የቃል ኪዳን Allied Student ሀገሮች መኮንኖች በመባል አብረን ተምረናል። በዚህም አጋጣሚ የየሀገሩን ጦር ሰራዊት አቋም፣ ወታደራዊ ልምዳቸውንና ባህላቸውን ለመቅሰም ችያለሁ። ምክንያቱም አብዛኛዎቹ መኮንኖች እንደ ቪየትናም፣ ኮሪያ፣ ፓስፊክ ያሉ በውጊያ የተፈተኑ ከፍተኛ የጦር ሜዳ ልምድ ያገኙ መኮንኖች ሲሆኑ፣ እኔ ግን በወቅቱ ብዙም የውጊያ ልምድ አልነበረኝም።
በውድድሩ ላይ የነበሩ መኮንኖች ሁሉ በጦር ሰራዊት ውስጥ በሙሉ ፈቃደኝነትና በፍላጎት የገቡ ነበሩ። ውድ የሜዳ ትረካ ተከታታዮች፣ የሁሉም ነገር ወደ ሰሜን ጦር ግንባር መጽሐፍ ትረካ ክፍል 2 አብቅቷል። በቀጣይ ክፍል 3ን ይዘንላችሁ እንቀርባለን። ውድ ቤተሰቦቻችን፣ እንደተለመደው ቻናላችንን subscribe፣ like፣ share እንድታደርጉ፣ ሐሳብ አስተያየቶቻችሁን እንድትለግሱን፣ በዝግጅቶቻችን ላይ እንዲቀርቡ የምትፈልጓቸው መጽሐፍት እንድትጠቁሙን በአክብሮት እንጠይቃለን።